የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጣቢያችን በሳምንቱ ከተላለፉ ዜናዎች መካከል አበይት ያልናቸውን መራርጠን ይዘንላችሁ ቀርበናል። አብራችሁን ቆዩ። በኢትዮጵያ የሚገኙ የፍቅርና የሰላም ልጆች በመባል የሚታወቁ የኤርትራ ካቶሊካውያን መድኃኔዓለም ስም የሚጠራው ማህበራቸው የተመሰረተበትን 13ኛ ዓመት ክብረ በዓል በድምቀት ተከብሯል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የኤርትራ ካቶሊካውያን ማህበራቸው የተመሰረተበትን 13ኛ ዓመታዊ ክብረ በዓል በመድኃኔዓለም ቁምስና ህዳር 27 2017 ዓ.ም በድምቀት አክብረው ውለዋል። በዕለቱም የቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ ገብረ ጊዮርጊስ መስዋዕተ ቅዳሴ ያሳረጉ ሲሆን፣ የአዲስ አበባ ሀገረ ስብከት እንደራሴ ክቡር አባ ተስፋዬ ወልደ ማርያም፣ የአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ጽሕፈት ቤት ኃላፊ ክቡር አባ ጴጥሮስ በርጋ፣ ካህናት፣ ገዳማውያን፣ ወጣት መዘምራንና በርካታ ኤርትራውያን ምዕመናን ተገኝተዋል። በጨለማ ጊዜ በእግዚአብሔር ለመታመን ጥሪ ቀረበ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የጽንሰታ ማርያም ዓመታዊ ክብረ በዓል ኖቬና ጸሎት እያደረጉ መሆኑን ተከትሎ የኒካራጓ ሕዝቦች በጨለማ ጊዜም በእግዚአብሔር እንዲታመኑ መክረዋል። ቅዱስነታቸው ለኒካራጓ ሕዝቦች በጻፉት ደብዳቤ ቤተ ክርስቲያንን የሚያቆማት በእግዚአብሔር ያለን እምነት መሆኑን በማመላከት ብቸኛ መሪያችን የሆነውን የፈጣሪ ፍቅር እንዳትዘነጉ ሲሉ መክረዋል። ቅዱስ ዮሐንስ ጳውሎስ ዳግማዊ ኮሌጅ ለመጀመሪያ ጊዜ ያሰለጠናቸውን ተማሪዎች አስመረቀ። ከተለያዩ ሀገረ ስብከቶች የተውጣጡ ሰባት ተማሪዎችን በታዳሽ የኃይል ምንጮች ዘርፍ በ solar installation ትምህርት ክፍል በአጭር ጊዜ ያሰለጠናቸውን ሰባት ተማሪዎች በሰርተፍኬት አስመርቋል። ኮሌጁ ተገንብቶ ወደ ስራ ከገባ ጥቂት ጊዜ ቢሆንም በተለያዩ የሙያ ዘርፎች ተማሪዎችን ተቀብሎ በአጭርና በረጅም ጊዜ ስልጠናዎችን እየሰጠ ይገኛል። እጩ ጳጳስ አባ ተስፋዬ ታደሰ የጸሎት ጥሪ አቀረቡ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ረዳት ጳጳስ ሆነው የተሰየሙት አባ ተስፋዬ ታደሰ ገብረስላሴ አዲስ ለተሰጠኝ ተልእኮ በጸሎታችሁ አግዙኝ ሲሉ ጥሪ አቅርበዋል። ክቡርነታቸው ይህን የተናገሩት ለኮምቦኒ ልበ ኢየሱስ ሚስዮናውያን በላኩትና በማህበሩ ለዓመታት በነበራቸው አገልግሎት ዙሪያ ምስጋናቸውን ባቀረቡበት ደብዳቤ ነው። ሲመቱ በማስተዋል የመጣና ለቤተ ክርስቲያንም አዲስ አገልግሎት መስጠት የምንጀምርበት ነው ያሉት ክቡርነታቸው፣ ውስንነቴን አውቃለሁ፣ በተልእኮዬም ፊት ትንሽ እንደሆንኩ ይሰማኛልና በጸሎታችሁ እንድታግዙኝ እጠይቃለሁ ብለዋል። የታህሳስ ወር ለተስፋ ነጋዲያን ጸሎት እንዲሆን ተነገረ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የታህሳስ ወር ለተስፋ ነጋዲያን ጸሎት እንዲደረግ ጥሪ ቀርቧል። የክርስቲያን ተስፋ በሕይወታችን ደስታ የሚሰጠን የእግዚአብሔር ስጦታ ነው ያሉት ቅዱስነታቸው፣ ባለንበት ጊዜ እኛም ዓለምም ይህ ተስፋ ያስፈልገዋል ሲሉ ተናግረዋል። ቅዱስነታቸው ተስፋ መቁረጥ ቀላል ነው። ተስፋንስ ከየት ልናገኘው እንችላለን? ተስፋ መርከብን በወደብ ለማሳረፍ በገመድ የምንለቀው መልህቅ ነው። ይህንም የተስፋ ገመድ ጠንክረን ልንይዘው ይገባል ሲሉ መክረዋል። ቅዱስነታቸው በ2025 ኢዮቤልዩም ፈጣሪ በእምነታችን እንዲያጠነክረን፣ የኢየሱስ ክርስቶስን መነሳት በሕይወታችን እንድንገነዘብና የተስፋ ክርስቲያኖች እንዲያደርገን እንጸልይ ሲሉ ጥሪ አቅርበዋል። የጽዮን ማርያም ዓመታዊ ክብረ በዓል በድምቀት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የጽዮን ማርያም ዓመታዊ ክብረ በዓል ህዳር 21 ቀን 2017 ዓ.ም በታላቅ መንፈሳዊ ድምቀት ተከብሮ ውሏል። የቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ ገብረ ጊዮርጊስ የዕለቱን መስዋዕተ ቅዳሴ ሲያሳርጉ፣ የአዲስ አበባ ሀገረ ስብከት እንደራሴ ክቡር አባ ተስፋዬ ወልደ ማርያም የዕለቱን ቃለ እግዚአብሔር አሰምተዋል። በጽዮን ማርያም ዓመታዊ ክብረ በዓል የጅማ ቦንጋ ሀገረ ስብከት ጳጳስ ብፁዕ አቡነ ማርቆስ ገብረ መድህን፣ በኢትዮጵያ የላዛሪስት ገዳም አለቃ ክቡር አባ መኮንን ቡታ፣ ካህናት፣ ገዳማውያን፣ ወጣት መዘምራንና ምዕመናን በመገኘት በዓሉን በጸሎት፣ በዝማሬ፣ በዑደትና በቡራኬ ተከብሮ ውሏል። የተወደዳችሁ ተመልካቾቻችን፣ በሳምንቱ በጣቢያችን ከተላለፉ አበይት ጉዳዮችን መራርጠን ወደ እናንተ ያደረስንበት ሳምንታዊ የዜና ጥንቅራችን ይህንን ይመስላል። መልካም ሳምንት።